እሺ ልጆች፣ አንድ ጥያቄ ልጠይቃችሁ። ጓደኞቻችሁ ወይም እህቶቻችሁና ወንድሞቻችሁ እቃ አስቀምጡልኝ ወይም ደብቁልኝ ብለዋችሁ ያውቃሉ? አዎ ልጆች፣ በዛ ሰዓት ግን ምንድን ነው የምታደርጉት? ትቀበሉና ታስቀምጣላችሁ አይደል? ወይም ትደብቃላችሁ። ለምንድን ነው እንደዛ የጠየቋችሁ? ያንን እቃ ድጋሚ ማግኘት ስለፈለጉ አይደል? አዎ ልጆች፣ ዛሬም ደግሞ ከመጽሐፍ ቅዱስ በልባችን ማስቀመጥ ስላለብን ነገር እንማራለን። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ይህ መጽሐፍ ቅዱስ ለሕይወታችን መመሪያ እንዲሆን ልጆች፣ እግዚአብሔር ለትምህርታችን እንዲሆን በዚህ መጽሐፍ ቅዱስ ላይ የራሱን ቃል ለትምህርታችን እንዲሆን ያስቀመጠልን ነው። ልጆች፣ መጽሐፍ ቅዱስ ሁለት ክፍል አለው። ብሉይ ኪዳንና አዲስ ኪዳን ይባላል። ልጆች፣ ዛሬ ከብሉይ ኪዳን መዝሙረ ዳዊት መጽሐፍን እናነባለን። እሺ ላንብብላችሁ፣ አዳምጡ። እንደዚህ ይላል። አንተን እንዳልበድል ቃልህን በልቤ ሰወርሁ። እደግመዋለሁ። አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ልጆች፣ አንተን ማለት ማንን ነው? ልጆች፣ አንተን ያለው ልጆች እግዚአብሔርን ነው። እግዚአብሔር እርሱ እኔን፣ አንተን፣ አንቺን ፈጥሯል። ልጆችዬ፣ ይሄ እግዚአብሔር እኔና እናንተን ብቻ አይደለም የፈጠረው። በምድር ላይ ያሉትን አዕዋፋትን፣ እጽዋትን፣ የተለያዩ ነገሮችን ፈጥሯል። ይሄ እግዚአብሔር ልጆች እኔና እናንተን ይወዳል። ሌላው ደግሞ ልጆች እግዚአብሔር ቅዱስ ነው። ደግሞ እግዚአብሔር ቅዱስ ነው ካልን እግዚአብሔር ደግሞ በቃሉ እንድንማረው ብዙ ነገር ጽፎልናል። ብዙ ነገር ተጽፎልናል ስለ እግዚአብሔር እንድናውቅ። ልጆች፣ እንዳልበድል ማለት ደግሞ ልጆች ኃጢአትን እንዳልሰራ ማለት ነው። ልጆች፣ ኃጢአት ማለት ምን ማለት ነው? ኃጢአት ማለት እግዚአብሔርን የሚያሳዝን ነገር ወይም እግዚአብሔር የማይወደው ነገር ማለት ነው። ልጆች፣ ምናልባት ስትደባደቡ፣ ስትጣሉ፣ በ group አንዱን ጓደኞቻችሁ ስታሳዝኑ እግዚአብሔር አይወድም። እንደገናም ደግሞ እናት አባታችሁ ያዘዟችሁን ነገር ትታችሁ በራሳችሁ መንገድ ስትሄዱ እግዚአብሔር አይወድም። ከቤተሰባችሁ ፈቃድ ውጪ ስትሆኑ እግዚአብሔር ደስ አይለውም። ያ ምንድነው ልጆችዬ? ኃጢአት ነው። ኃጢአት ስትሰሩ እግዚአብሔር ያዝናል። ኃጢአት ደግሞ ቅጣት አለው። ቅጣቱ ምንድን ነው? እግዚአብሔር ከእናንተ ይለያል ማለት ነው ልጆች። ሌላው ልጆችዬ ቃልህን በልቤ ሰወርኩ። ልጆች፣ ቃልህን ማለት እግዚአብሔር በቃሉ ብዙ ነገር አስቀምጦልናል። እንድናደርግ የሚፈልገውንና እንዳናደርግ የሚፈልገውን እግዚአብሔር በቃሉ አስቀምጦልናል። ስለዚህ ቃልህን ይህንን ሕግ በልቤ ሰወርኩ። ሰወርኩ ማለት አስቀመጥኩ ማለት ነው። በልብ ያለ ነገር ልጆችዬ አይረሳም። በልብ የተቀመጠ ነገር ምን አይልም ልጆችዬ? አይረሳም። ስለዚህ ቃልህን በምኔ? በልቤ ሰወርኩ። ስለዚህ በልባችን ያስቀመጥነውን የእግዚአብሔርን ሕግ እናደርጋለን ወይም እግዚአብሔር የሚወደውን ነገር ብቻ እናደርጋለን ማለት ነው። ልጆች ገብቷችኋል? አዎ ልጆቼ፣ አንተ አንቺ በጌታ በኢየሱስ ክርስቶስ ያመንክ ያመንሽ እግዚአብሔር በልብ ያስቀመጠውን የእርሱን ትእዛዝ በሕይወት እንድታደርግና በሕይወት እንድትኖረው ይፈልጋል። አንተ አንቺ በጌታ በኢየሱስ ክርስቶስ ያላመንክ ወይም ያላመንሽ የእግዚአብሔርን ቃል እንድታውቅ እርሱን እንድታውቅና የእርሱ ልጅ እንድትሆን እግዚአብሔር ይፈልጋል። እሺ ልጆች፣ አሁን ይህንን መጽሐፍ ቅዱስ የቃል ጥናት ጥቅስ በአይምሯችሁ እንድትይዙ እንደጋግማለን። ልጆች አብራችሁን ለማጥናት ዝግጁ ናችሁ? አብራችሁን ከኔ ጋር ለማጥናት ዝግጁ ናችሁ? አዎ። እንዴት እንደምታጠኑ ምልክቱን እነግራችኋለሁ። እሺ ልጆች፣ ምልክቱ ምን መሰላችሁ? መጽሐፍ ቅዱስ መጽሐፍ እንደሚይዝ እንደዚህ እንላለን። መዝሙረ ዳዊት ምዕራፍ 119 ከቁጥር 11፣ አንተን እንዳልበድልህ ቃልህን በልቤ ሰወርኩ። እስኪ እንደገና እንበለው። መዝሙረ ዳዊት ምዕራፍ 119 ከቁጥር 11፣ አንተን እንዳልበድልህ ቃልህን በልቤ ሰወርኩ። በጣም ጎበዞች። እስቲ አሁን ቶሎ ቶሎ እንበለው። አብራችሁኝ እያላችሁ ነው አይደል ልጆች? አዎ አብራችሁኝ እያላችሁ እንደሆነ ተስፋ አድርጋለሁ። ያልሞከራችሁ ልጆች እስቲ ከኔ ጋራ አንድ ላይ፣ ቀላል ነው አይደል ልጆች? አንድ ሁለት ሶስት። መዝሙረ ዳዊት ምዕራፍ 119 ከቁጥር 11፣ አንተን እንዳልበድልህ ቃልህን በልቤ ሰወርኩ። በጣም ጎበዞች። እሺ ልጆች እስኪ ቶሎ ቶሎ እንበል።
ቶሎ ቶሎ ለማለት በደንብ እያስተዋላችሁ ቶሎ ቶሎ ለማለት እንሞክር። አንድ፣ ሁለት፣ ሶስት። መዝሙረ ዳዊት ምዕራፍ 119 ከቁጥር 11፣ አንተን እንዳልበድልህ ቃልህን በልቤ ሰወርኩ። እስቲ ቶሎ ቶሎ አሁንም መዝሙረ ዳዊት ምዕራፍ 119 ከቁጥር 11፣ አንተን እንዳልበድልህ ቃልህን በልቤ ሰወርኩ። አንዴ ለመጨረሻ ጊዜ ቶሎ ቶሎ ብለን መዝሙረ ዳዊት ምዕራፍ 119 ከቁጥር 11፣ አንተን እንዳልበድልህ ቃልህን በልቤ ሰወርኩ። በጣም ጎበዞች፣ ችላችሁታል አይደለ? አዎ ልጆችዬ፣ እንደቻላችሁት ተስፋ አድርጋለሁ። ለሌሎች ወንድምና እህቶቻችሁ ንገሩ።